በጣም ሰላም ነኝ። እንዴት ነሽ? አዎ፣ የሩታ ጉዳይ በጣም አሳሳቢና አስጨናቂ ሆኗል። እጇ ላይ ያላት ገንዘብ ጨርሳለች። አሁን ምጧ ቢመጣ መውለጃ ሰዓት የደረሰ ነው እና ያለችበት ሁኔታ በጣም አስጨናቂና አሳሳቢ ጉዳይ ነው ያለችው። በጣም እኛ ራሱ በጣም ሀሳብ ላይ ነን። መመለስ አለባት፣ ወደ አብርሽ መመለስ አለባት ብለን እያሰብን ነው። እኛም የተቻለን ነገር እያደረግን ያለ ነው። በተለይ ሄርሜላ የምትባል ልጅ አለች። በቃ ልጅን ወደ ራሷ ለማስጠጋት፣ ወደ ራሷ ለማቅረብ የማታደርገው ጥረት የለም። ሁላችሁም እያያችሁት ያላችሁት ነገር ነው። እኛ ብቻ ያየነው ጉዳይ አይደለም። አዎ፣ ልጅቷ ያው የተለያዩ ባለሀብቶች፣ የተለያዩ ዲያስፖራዎችን በማጥመድ፣ እነሱ ጋር በመቀራረብ ገንዘብ ያላት እይታ በጣም ከባድ ነው ልጅቷና በጣም ከባድ ልጅ ናት ሄርሜላ። ያው አብርሽን ታውቁታላችሁ ሁላችሁም። ያው ሚስኪን ነው፣ የዋህነት አለበት። ብዙ ጊዜ ያው ብዙ ሰዎች ይመክሩታል ከጎኑ። ያው ልጅቷ ምን እንዳስነካችው ምን እንዳደረገችው አይታወቅም። በጣም አፍዝዘዋለች፣ በቃ ደንዝዘዋለች ማለት ይቻላል። በዚህ ዙሪያ ግን ያው እየተጎዳች ያለችው ሩታ ናት። ሩታ ያው ያለችበት ሁኔታ በጣም አስጨናቂ አስቸጋሪ ሁኔታ ነው ያለችው። ያው ሚስቱ ናት፣ የልጁ እናት ናት። እንደምንም ወደ እሱ መቅረብና እሱ ጋር መሆን አለባት የሚል ሀሳብ ነው ሁላችንም ያለን።
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ባላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬም ተከስቻለሁ በአዲስ ቪዲዮ ማለት ነው guys። እንደሰማችሁት እንግዲህ አብርሽ እና ሩታ ባለባቸው በተፈጠረው ጸብ ምክንያት ሩታ እንግዲህ መውለጃ ጊዜዋ እየደረሰ ነው። እነ ሮቤል ሙሉ ገንዘቧን አስጨርሰዋት ምንም አይነት ሳንቲም እጇ ላይ እንደሌለ፣ even እንኳን ለመውለድ እንኳን አጋጣሚ ምጧ ቢመጣ እንኳን almost አሁን ስምንተኛ ወር ጨርሳ ዘጠነኛ ወር ላይ እንደገባች ውስጥ አዋቂ ነው የነገረኝ ማለት ነው። ነገር ግን ምንም አይነት ሳንቲም እጇ ላይ እንደሌለ፣ ምንም አይነት ብር እንደሌላት፣ ልጆቹ ሳንቲሟን እንዳስጨርሷት፣ ይዛ የወጣችው የነበረውን ብር እንዳስጨረሷት እና በአሁኑ ሰዓት ምንም አይነት ብር እንደሌላት፣ የ3 ወር ደግሞ የቤት ኪራይ እንደከፈለች ሰምቻለሁ ማለት ነው። ስለዚህ ሄርሜላም ደግሞ ከተለያዩ ባለሀብቶች ጋር እንደምትገናኝ እንዲሁም ገንዘብ በጣም እንደምታገኝ ምናምን የሰማው። ስለዚህ አብርሽን የምታጠምደው ወዳው ሳይሆን ለገንዘብ እንደሆነም ሄርሜላ ደርሼበታለሁ ማለት ነው guys። ይህንን ለአብርሽ እባካችሁ እባካችሁ በምትወዱት ይዣችኋለሁ። ይህንን ለአብርሽ አድርሱልኝ። ልጅቷ ከአንተ ገንዘብ ፈልጋ ነው እንጂ ከአንተ ገንዘብ ፈልጋ ነው አንደኛ ደረጃ ወደ አንተ የምትመጣው። ሁለተኛ ደግሞ አንተ በየዋህነት በቅንነት በጣም ደግና ሩህሩህ ስለሆንክ እንጂ ሄርሜላ ከአንተ የምትፈልገው ትልቅ ገንዘብ አለ። አንተ ገንዘብ እንዳለክ ታውቃለች። ገንዘብ ፍለጋ ነው የመጣችሁ። ስለዚህ ከቻልክ ከሄርሜላ ራቅ። በመቀጠል ደግሞ አብርሽ ምንም ቢሆን ምንም ቢሆን ዲኤንኤ እስኪመረመር ድረስ ሩታ ያረገዘችው የአንተ ልጅ እንደሆነ ነው ብዙ ሰው የሚያውቀው። ስለዚህ አንተ እንኳን ባይሆን ተሸንፈክ I know አንተ ምንም ጥፋት እንደሌለብክ፣ ሩታ ረግጣህ እንደሄደች እናውቃለን። ነገር ግን ሩታ ውጪ እንዳትወልድ፣ ሰው ቤት እንዳትወልድ እባክህን በተቻለክ መጠን ለአንተም ስም፣ ለአንተም ክብር፣ ለአንተም ዝና ሲባል ሩታ ወደ ቤትክ እንድትመለስ፣ ወደ ቤቷ እንድትመለስ አድርግ። ከሆነ ጊዜ በኋላ ወደ ቤቷ ከተመለሰች በኋላ ተነጋግራችሁ ማድረግ ያለባችሁ ነገር ታደርጋላችሁ ከወለደች በኋላ። እና እኔ የሰማሁት ነገር በጣም ነው ያዘንኩት። አስቡት፣ ሰው አዲስ አበባ ላይ ገንዘብ አታችሁ ብር ከሌላችሁ ዳቦ ለመግዛት በጣም ከባድ ነው። ዳቦ ለመግዛት ታውቃላችሁ፣ አዲስ አበባ ላይ እንደ ክፍለ ሀገር አይደለም። ከሰል ወይ ኤሌክትሪክ ለመክፈል የተለያየ ነገር፣ ሁሉም ነገር በገንዘብ ነው። ውሃ በገንዘብ ነው። ሁሉ ነገር በነፃ የሚመጣ ምንም ነገር የለም። ስለዚህ እቺ ልጅ ገንዘቧን ከጨረሰች ያስጨረሷት ደግሞ እነ ሮቤል ናቸው፣ ወንድም ተብዬዎች። ነገር ግን እነሱ ወንድሞች አይደሉም፣ ወረበላዎች ናቸው። ስለዚህ ሩታ አሁን ገንዘቧን ጨርሳለች። ጥሩ ስሜት ላይ አይደለም ያለችው። ምጧ ቢመጣ በጣም ብዙ የሚያሳዝን፣ even እንኳን የህፃን ልጅ ልብስ እንኳን ሻንጣ እንዳላዘጋጀች፣ ምንም ነገር እንደሌላት ነው የሰማሁት። እና በጣም ነው ማዝነው። ወደ ቤትሽ ተመለሽ። አሁንም ቢሆን ሄርሜላ ከቻልሽ ከአብርሽ ራቂ። አንቺ አዛኝ መስለሽ no፣ እየሄድሽ ያለሽበት መስመር ምንም አልተመቸኝም። አብርሽ እንደምትጎጁ 100% እርግጠኛ ነኝ ከሰማሁት አንጻር። በጣም ከብዙ ባለሀብቶች እንደምትገናኝና ብዙ ገንዘብ እንደምትቀፊ ሰምቻለሁኝ። ስለዚህ አብርሽን ወደሹ ወይ አዝነንሽለት ከጎኑ ላጽናናው ብለሽ አይደለም፣ ለራስሽ ጥቅም ጭምር ነው የቀረብሽው። ስለዚህ እባክሽን ከቻልሽ ከአብርሽ ራቂ። በቃ እኛ ልንልሽ የምንችለው ይሄ ነው። አለበለዚያ እያንዳንዱ መረጃዎችሽን እናወጣለን። ከማውጣት ወደኋላ አንልም አንልም። ስለዚህ ይሄ አንቺ በተደራጀ መልኩ የምትሰሪውን በጣም ነው የሚያናድደው። በጣም በጣም አንቺ እያረግሽ ያለሽው አብርሽን ለማሳሳት፣ አብርሽ አብሮሽ እንዲተኛ፣ አብርሽ የሆነ ነገር እንዲያደርግ፣ የሆነ ነገር እንድትይዥበት፣ ከዛ ሁል ጊዜ ያንን ይዘሽ ገንዘብ ለመቀባበል ምናምን። ከመቼ ነው ፍቅር ውስጥ የገባሽው? ትቀልጃለሽ እንዴ? ፍቅር ማለት እንደዚህ ቀላል ሆነ እንዴ? Guys ደፋር፣ ከመቼ ፍቅር ውስጥ ገብተሽ ነው?
እኔ እኮ በጣም ነው የምትገርመኝ የእውነት guys። እኔ ከመቼው ሳምንት እንኳን እኮ አልሞላን ከመጣች፣ ግን የሆነ ትነካኳለች፣ ትደባብሰዋለች ምናምን ምናምን ነገር እና በጣም ነው የገረመችኝ። ከዚህ ተግባርሽ ራቂ እባክሽ፣ እባክሽን ከዚህ ተግባርሽ እንድትርቂ ነው የምንፈልገው። ከዚህ ተግባርሽ ራቂ። ሌላ ምንም ልንልሽ አንችልም። Guys ውዶች፣ ይሄ በጣም ሙቀት ነው እንግዲህ መኪና እየነዳሁኝ ነው። ቀስ ብዬ ነው የምነዳው። ወደ ሱቅ እየሄድኩኝ ነው እና ወደ ሱቅ እየደረስኩኝ ስለሆነ guys ልገባ ነው። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም አሉልኝ። Bye bye። እዚህ አካባቢ ያላችሁ ሀበሾች ካላችሁ hi በሉኝ እሺ። ይሄን ቦታ የምታውቁት ማለት ነው። ሁላችሁም hi በሉኝ። ይህ ሰፈር እንደሆነ comment ላይ የምታውቁ ካላችሁ ይህ ሰፈር እንደሆነ comment ላይ አስቀምጡልኝና አንድ ሰፈር ከሆንን እንጠያየቃለን። እሺ እንጠያየቃለን፣ ቡና እንጠራራለን ምናምን ነገር እና ከዚህ በኋላ ያለው ፎቶ አላስገባበትም። ቪዲዮውን በደንብ ይዩት፣ የት አካባቢ ወዴት ሰፈር እንደሆነ እና የት እንደሆነ እና ወዳችኋለሁ፣ አከብራችኋለሁ። በሰላም bye bye።